ጎንበስ አትበል ወይኖ ቀና በል ብር ላይ ገፋ ገፋ እናርገው ሳይገባብን ፀሐይ። ሰኔን ያላረሰ ሐምሌን ዘር ያልዘራ አብቅሎ ማያጭድ አይሞላም ጎተራ።
ይህ በመቄት ወረዳ የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት በሚዲያ ይዘት ማበልጸግ ዝግጅትና ስርጭት ቡድን የተዘጋጀ የዩቲዩብ መረጃ ፕሮግራማችን ነው። በዛሬው ፕሮግራማችን የመቄት ወረዳ በ2014 ለ2015 የምርት ዘመን የሰብል ልማት እንቅስቃሴ ምን እንደሚመስል ይዘንላችሁ ቀርበናልና ቆይታችሁ ከኛ ጋር እንዲሆን ከወዲሁ ተመኘን።
ነቃ በል አርሶ አደር ጠዋት እንድንጠምድ ችግር ከሰነፍ ቤት ስትል ጉድ ጉድ ከአንድ ብር ላይ ቤት ጭራሽ ማትሄድ ብር ላይ ወይኖ ቀና በሎ
የምግብ ዋስትናን ለማረጋገጥ ዋናውና መሰረቱ የሰብል ልማቱን በትኩረት ይዘው በከፍተኛ የህዝብና የመንግስት ንቅናቄ አርሶ አደሩ ዘመናዊ የምርት መጨመሪያ ቴክኖሎጂዎችን እንዲጠቀም ከግንዛቤ ፈጠራ እስከ ትግበራ ምዕራፍ ድረስ እንዲሰራ ይጠበቃል። በመቄት ወረዳም በ2013 ለ2014 የሰብል ምርት በህልውና ዘመቻው ከ70% በላይ የታጣውን የሰብል ምርት በ2014 ለ2015 የምርት ዘመን ለማካካስ ትኩረት ሰጥቶ እየሰራ ይገኛል። በወረዳው በተያዘው የክረምት ወራት 41726 ሄክታር መሬት በተለያዩ የሰብል ዘሮች ለመሸፈን የ22947 ኩንታል ምርት ለማምረት እቅድ ይዞ የወረዳው ግብርና ጽሕፈት ቤት እየሰራ ይገኛል።
ቀና በል ብርላይ ቀና በል ብርላይ ቀና በል ብርላይ ዓለም ለወይ ለወይ።
የዓለማችንና የሀገራችን ምጣኔ ሀብት ካለማረጋጋት ጋር ተያይዞ የተከሰተውን ሰው ሰራሽ የማዳበሪያ እጥረት ለመቅረፍ በወረዳው 227941 ሜትር ኪዩቢክ የተፈጥሮ ማዳበሪያ ኮምፖስት ተዘጋጅቶ በማሳ ላይ እንደተሰራጨ ከጽሕፈት ቤቱ ያገኘነው መረጃ ያመላክታል። መቄት ሁሉም ቀበሌዎች ስንዴ አብቃይና አምራች ሲሆኑ በይበልጥ በ15 ቀበሌዎች በመለየት የበለጠ ውጤት ይገኛል ተብሎ በስንዴ ክላስተር አደራጅተው በመስመር የተዘራ ሲሆን 425 የስንዴ ክላስተር ተለይቶ ከ9000 ሄክታር በላይ ማሳ በስንዴ ዘር ተሸፍኗል። በስንዴ ክላስተር ከተያዙ ቀበሌዎች መካከል 018 አግሪት፣ 019 አስፋ ጸበላትና 017 በረከዛ ቀበሌዎች በስንዴ ክላስተር ስንዴ እየዘሩ ያገኘናቸው አርሶ አደሮች ስለ ጠቀሜታውና በዚህ ዓመት የተከሰተውን የማዳበሪያ እጥረት ለመቅረፍ የወሰዱትን መፍትሄ እንዲህ ይናገራሉ።
ስሜ አሰፋ መኮንን እባላለሁ። 018 ቀበሌ አግሪት። የመስመር ዘር አርሶ አደሩንም በጣም እየጠቀመ እስካሁንም ድረስ እየዘራነ፣ አሁንም በተለይ በዘንድሮ ባለው ሁኔታ ላይ ዘር ጡጥ በሆነበት ሰዓት ላይ ወረዳ ራሱ አምጥቶ ይህንን ዘር አሰራጭቶ ለእኛ ለአርሶ አደር ገበሬው እየተጠቀምነ በጣም ግብርና ባለሙያችን ጋር እያስተማሩን፣ እነሱም እኛ እየተማርነ፣ እኛ ሌላው ያልተማረውንም ገበሬ ራሱ በስብሰባ ላይ ግብርኖቹን ባለሙያም እየጠራ አርሶ አደሩ በመስመር ዘርቶ እንዲጠቀም እያደረግነ እየተጠቀምነ አለን። በመስመር ፊት ሳንዘራ ግን ምንም ጥቃሞት የለም ነበር። ምንም አንድም ጥቃሞት እንኳን እህሉ ሊጠቅመን ቀርቶ ገለባም ራሱ ለከብቶቻችን አናገኝም ነበር። እኛ አሁን የኮምፖስት ዝግጅት ሁሉም በየደጃፉ የተፈጥሮ ማዳበሪያ ውድ ስለሆነ እኛውን በተፈጥሮ ማዳበሪያ ላይ እንትን ስላለ እኔ አሁን 30 ኩንታል ኮምፖስት በትኜ በደንብ እየተጠቀምኩ ነው ያለው።
ስሜ አስፋው ያረጋል እባላለሁኝ። ቀበሌ 019 ነው፣ ወረዳ መቄት። እኛ ይሄ ኩታ ገጠም መዝራት በጣም ነው ደስ የሚያሰኘው፣ ጥቅሙም ጥሩ ነው። በአንድ ማሳ ያው በአንድ ጎረቤት ሀገር ሁነን በአንድ ጎረቤት ሁነን ጥሩ ምርት ያስገኘናል ብለን ያሰብነው። እኛም ዛሬ በ5 ለ1 ተደራጅተን ያው ጥሩ በአንድ ላይ የመደባየት በአንድ ላይ የመወናፈል ቅናጅ ወበሬ ያለው የመስመር ዘር እንዲያዛራን እኛ ደግሞ ደግመን ነገ በሚመልሰው ስራ ልናዛራቸው ነው የተስማማ ነው እና ደስ ይላል። አዎ ያው ማዳበሪያ ዘንድሮ ቀደም ብሎ ነበር የተነገረን። ዞሮ ዞሮ ኮምፖስት እያዘጋጀን በቅርብ ያለውን መሬታችን በኮምፖስት ነው የዘራን። ግንዛቤ የወሰድነው ዘንድሮ የዋጋ ጭማሪውን አይተን ለቀጣይ ዓመት ጥሩ ኮምፖስት አድርገን ያለ ማዳበሪያ ለመዝራት አቅደናል። ምክንያቱም ሁልጊዜ ማዳበሪያ መጠበቅ ስለሌለብን ማለት ነው።
የመቄት ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ አቶ መኳንንት ሰጠኝ የሰብል ልማት እንቅስቃሴው በከፍተኛ ንቅናቄ እየተሰራ መሆኑን እንዲህ ይገልጻሉ።
አሁን ዋና ዋና ከሚባሉት አንደኛው የ commodity ተግባራትን በተመረጡ ቀበሌዎች በ15 ቀበሌዎች ካሉን 34 ቀበሌዎች ሌላውን በመደበኛ ክላስተር ይዘን 15ቱን ግን የስንዴ commodity cluster ኑሯቸው በአንድ ቀበሌ ከ400 ሄክታር በላይ እያከናወን እንገኛለን። በዚህም ደግሞ የክላስተር ስራውን በአንድ ቀን ብዙ በሬዎችን በመጥመድ ብዙ የእርሻ እንቅስቃሴ ያላቸውን ሰዎች በማከናወን ተግባራትን የምንሰራበት ሁኔታዎች ናቸው ያሉት። ከዚህ አኳያ እንደ አጠቃላይ እንደ ወረዳችን 9428 ሄክታር ይዘን በማከናወን ላይ እንገኛለን። ለዚህም መሪና ተመሪን የማስተዋወቅ፣ የክላስተር መሪዎችን መምረጥ፣ ሞዴል የሆነ ክላስተር መምረጥ፣ ከዚህ አኳያ ደግሞ የሴቶች ተዋጽኦ ጭምር ከክላስተር መሪዎች ተካቶበት እንዲከናወን በማድረግ ረገድ ቀድመን የሰራናቸው ተግባራት ናቸው። ለዚህም እነዚህም በበጋ በማከናወናችን አሁን ያለምንም እንከን እየሰራን የምንገኝበት ሁኔታዎች ናቸው ያሉት።
ተመልካቾቻችን፣ የዛሬው ፕሮግራም በዚህ ይጠናቀቃል። በሌላ ዝግጅት እስክንገናኝ ቸር እንሰንብት።
ከተማ ያለኸው የእናቴ ልጅ ክንዴ፣ በአመትም በለትም ጠያቂ ዘመዴ፣ አምሮት ክንገረኝ ከጥቅምት እሸት ወይስ ወለላ ማር ንጥር ቅቤ አጓት ከማኛው ነጭ ጤፍ አውድማ ካለው አልበላም ብቻዬን ልካፈል ካንተው።